የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱ ዋና ዋና አጫጭር ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የኦነግ አቀባበል ኮሚቴ ቃል አቀባይ አቶ ቶሌራ አደባ በሰጡት መግለጫ ቄሮ ከግጭት እንዲታቀብ ነገር ግን በሰላም ተግባሩ እንዲያከናውን አሳስበዋል። አያይዘው ሲናገሩም በከተማዋ ቀለም መቀባቱ ስህተት እንዳልሆነ ገልጿል። የተሰቀሉትም ሰንደቅ ዓላማዎች ከበዓሉ በኋላ እንደሚነሱም አስታውቋል። አክሎም ፊንፊኔ የኦሮሚያ ክልል መሆኗ ባይካድም የሁሉም ብሔሮች መኖርም የታወቀ ስለሆነ ነገሮችን በስምምነት ማካሄድ እንዳለባቸውም ኦቦ ቶሌራ አዳባ ተናግረዋል። ሰሜን አዲስ አበባ ውጥረት አለ። የከተማው ሕዝብ ስጋት ላይ ነው። በዛሬው ዕለትም በኦሮሚያ ክልል በጭነት መኪናና በእግር ወደ ከተማው በመጓዝ የኦነግን ወይም ሸኔ የድርጅት ሰንደቅ ዓላማ አስፋልት ጠርዝ ላይ የሚቀቡ ወጣቶችና ቄሮና በከተማ ነዋሪው መካከል በትናንትናው ዕለት የጀመረው ግጭት እንደቀጠለ ነው። በመኪናና በእግር የሚገባው ኃይል ፊንፊኔ የእኛ ናት እያለ ሲጨፍር ተሰምቷል። ቀለም ቀቡ እንዴት ተጀመረ? ቀለም ቀቡ የሚል ቅስቀሳ ከባህር ማዶ የተጀመረው ከሳምንት በፊት የአርበኞችና ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ አመራሮች ለመቀበል በሀገር ውስጥ ያሉ ደጋፊዎቻቸው በየመንደራቸው የኢትዮጵያ ሰንደቅ ዓላማን መስቀላቸውንና ዝግጅቱን ማድመቃቸው ብስጭትና ቁጭት ባደረባቸው ጥቂት የኦሮሞ አክቲቪስቶች ነው። ቀለም ቀቡና የኢትዮጵያ ሰንደቅ ዓላማን አጥፉ የሚለውን አፍራሽ መልእክት ሲያስተላልፉ የሰነበቱት የአውስትራሊያ በሰሜን አሜሪካ የሚኖሩ አክቲቪስቶች የኢትዮጵያ ሰንደቅ ዓላማ ቀለምን እንደማየትና የሚጥሉት ነገር እንደሌላቸው የአደባባይ ሚስጥር ነው። እነዚህ በጣት የሚቆጠሩት ቀስቃሾች ነገ በፌስቡክ ገጻቸው አሁን በኢትዮጵያና በአፍሪካ ቀንድ በመምጣት ላይ ያለውን ለውጥ በማቋሸሽና ጸረ ኢትዮጵያ መልእክትን በማስተላለፍ ይታወቃሉ። የዳኡድ ኢብሳ ኦነግ ወደ አገር ቤት መግባትን በማስታከክ ቀደም ሲል የጀመሩትን የቀለም ቀቡ ዘመቻ ገፍተውበታል። ከዚህ በተጨማሪም የእቴጌ ጣይቱ የሐውልት ስራ ፕሮጀክት ላይም ከፍተኛ ዘመቻ በመክፈት እቅዱ እንዲስተጓጎል በአዲሱ ምክትል ከንቲባ ታከለ ኡማ ላይ ጊዜውን ያልጠበቀ ጫና መፍጠራቸው የሚታወስ ነው። ቅስቀሳው ሲጀመር የመንግስት ኃላፊዎች ምን ሲሰሩ ነበረ? ቅስቀሳው ሲጀመርና የውጥረት ምልክቶቹ ሲታዩ የከተማው አስተዳደርም ሆነ የፌዴራል መንግስት አንድም ጉዳይ የትም አይደርስም በሚል መንፈስ በቸልተኝነት እንደተኙ አሊያም መዋቅራዊ አቅም በማምጣትም ቀላል ሆኖ ባገኙት ስብሰባና ጉዞ ላይ ጊዜያቸውን ሳያጠፉ እንዳልቀሩና ጉዳዩን በቅርብ የሚከታተሉ ታዛቢዎች ይናገራሉ። ቀስቃሾቹ በጸያፍ ስድብ የታጀበ ጠባጫሪ ዘመቻ ሲከፍቱም የከተማውና ሌላውም የኢትዮጵያ ሕዝብ ቁጣ የሚቀሰቅስ እቅድ ሲያወጡ የከተማው አስተዳደርም ሆነ የሚመለከታቸው የፌዴራል መንግስት አካላት ጉዳዩ ገፍቶ እስኪመጣ ድረስ በዝምታ ተመልክተውታል። ጸጥታ ለማስከበር ያሉት ፖለቲካዊ አንድምታዎች ምንድን ናቸው? በአዲስ አበባ ከተማ አስተዳደርና በፌዴራል መንግስት በኩል የሚስተዋለው ይህ መሰሉ ጸጥታ ስርዓት ለማስከበር አለመቻል ፖለቲካዊ አንድምታዎች እንዳሉትም ይነገራል። በአንድ በኩል ጸጥታና ስነ ስርዓት ለማስከበር ያለው አቅም ጥያቄ ውስጥ ሲገባ በሀገር ውስጥም ሆነ በውጭ ኃይሎች ዘንድ እየገነባ ያለውን የቅቡልነትና የይሁንታ አስተያየት ያጣል። በሌላ በኩል አዲሱ የኢትዮጵያ መንግስት አመራሮች ከኦህዴድ ተወክለው እንደመምጣታቸው በስመ ቄሮ በግልጽ እንደ ሻሸመኔ አይነቱን ኢሰብአዊ ድርጊት ሲፈጽምና አሁንም ከመፈጸም ወደ ኋላ በማይለው ኃይል ላይ ለዘብተኛ መሆናቸው በሰፊ የኢትዮጵያ ሕዝብ ዘንድ በማግኘት ላይ ያለውን ቅቡልነት ጥርጣሬ ውስጥ እንደሚከታቸውም አስተያየት ሰጪዎች ይናገራሉ። በሌላ በኩል ደግሞ አንዳንድ ኃይሎች ሀገሪቷ ይህንን የሽግግር ወቅት አልፋ ወደ ዴሞክራሲ ስርዓት ከማለፏ በፊት ለተደበቀ እኩይ ዓላማ እየተፋጠኑ መሆኑንም ያሳያል። በትናንትናው ዕለት የጀመረው ግጭት በዋናነት ሊፈጠር የቻለውም ቀደም ሲል የአዲስ አበባ ነዋሪዎች በፓስተርና አካባቢው በየበራቸውና በየመንደራቸው ሰቅለውት የነበረውን የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ተሰቅሎ ከሰነበተበት በማውረድ በምትኩ በዳውድ ኢብሳ የሚመራውን የኦነግ ወይም ሸኔ ድርጅት ሰንደቅ ዓላማ ኃይልና ጉልበት በተቀላቀለበት ሁኔታ በመስቀላቸውና በየመንገዱ በመቀባታቸው ነው። በዛሬው ዕለትም ተጠናክሮ በቀጠለው የሰንደቅ ዓላማ ውዝግብ በተለይ ከፓስተር እስከ አውቶቡስ ተራ ባለው የከተማው ክፍል የአዲስ አበባ ወጣቶች በመኪና ተጭነው ከመጡበት ቄሮችና በመከላከል ገብቶ ከነበሩት የአድማ በታኝ ፖሊሶች ጋር ተጋጭተዋል። ይህንን ተከትሎም ፖሊስ የአስለቃሽ ጭስ ተኩሷል። ውጥረቱ በአዲስ አበባ ገበያ አካባቢም ነግሷል። ተኩስ እየተሰማ እንደሆነ የአዲስ አበባ ዘይቤ ምንጮችም ገልጿል። በዚህ ምክንያት በሰሜን አዲስ አበባ ከፍተኛ ውጥረት ተፈጥሯል። ከፒያሳ 4 ኪሎ ሙሉ ለሙሉ ንግድ ቤቶች ተዘግቷል። ከጊዮርጊስ እስከ አውቶቡስ ተራ ሱቆች ሙሉ በሙሉ ተዘግቷል። ምንም አይነት የህዝብ ትራንስፖርት የለም። በአውቶቡስ ተራና አካባቢው ኃይል የተቀላቀለበት ግጭትም ተከስቷል። ሰባተኛ አካባቢ በጭስ ተሞልቷል። ውጥረትም ነግሷል። የአካባቢ ወጣቶች በቡድን በቡድን እየሆኑ ይንቀሳቀሳሉ።
በትናንትናው ዕለት ግጭቱን አስመልክቶ ለጋዜጠኞች መግለጫ የሰጡት የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ምክትል ኃላፊ የሆኑት ወይዘሮ ሃይማኖት ዘለቀም መንግስት በሆደ ሰፊነት የጀመረውን ዴሞክራሲያዊ ለውጥ ህብረተሰቡን መተግበር እንዳለበት አሳስበዋል። የኢህአዴግ ምክር ቤት መደበኛ ስብሰባውን ዛሬ ጀመረ። የኢህአዴግ ምክር ቤት መደበኛ ስብሰባውን ዛሬ መጀመሩን የኢህአዴግ ምክር ቤት ጽህፈት ቤት አስታወቀ። ጽህፈት ቤቱ ለፋና ብሮድካስቲንግ ኮርፖሬት እንዳስታወቀውም ምክር ቤቱ ባለፈው ሳምንት በኢህአዴግ ስራ አስፈጻሚ ኮሚቴ የተገመገመውና ለምክር ቤቱ እንዲቀርቡ የተወሰኑ አጀንዳዎች ላይ ይወያያል። ምክር ቤቱ ድርጅቱ ከመስከረም አጋማሽ በኋላ በሚያካሂደው 11ኛው ድርጅታዊ ጉባኤ የሚቀርብ ሪፖርት ላይም ይወያያል ተብሎ ይጠበቃል። በተጨማሪም በወቅታዊ ድርጅታዊና ሀገራዊ ጉዳዮች ላይ ይመክራል ተብሎ እንደሚጠበቅ ጽህፈት ቤቱ አመልክቷል። ኢትዮጵያና ኤርትራ እርቃቸውን በፊርማ ሊያጸድቁት ነው። ሁለቱ ሀገራት እርቁን በይፋ ፊርማቸው የሚያጸድቁት በመሪዎቻቸው አማካኝነት ሲሆን ይህም የሚፈጸመው የፊታችን እሁድ መስከረም 6 ቀን 2011 ዓ.ም በሳውዲ አረቢያ በሚካሄደው ስነ ስርዓት ነው። በሁለቱ ሀገራት የእርቅ ወይም የስምምነት ፊርማ በጅዳ ሲፈጸም የሳውዲው ንጉስ ሳልማን ቢን አብዱልአዚዝን እና ልዑል መሐመድ ቢን ሳልማን ጨምሮ ሌሎች እንግዶች ይታደማሉ ተብሏል። የሁለቱ ሀገራት የሰላም የጋራ ተጠቃሚነት ስምምነት በሕግና በስርዓት እንዲደገፍ በርካታ ኢትዮጵያውያን አስተያየት ሲሰጡ የቆዩበት ጉዳይ ነው። ኢትዮጵያና ኤርትራ መንግስት ከ20 ዓመታት በላይ የዘለቀውን ቂምና ቁርሾ መፍታታቸውን ዓለም አቀፍ ድጋፍና አድናቆት እያስገኛላቸው መሆኑን የሚታወቅ ነው። በወጣቶች መካከል እየተፈጠረ ያለውን ግጭትና ህገወጥ ተግባር ከዚህ በኋላ እንደማይታገስ የፌዴራል ፖሊስ አስታወቀ። ወደ ሀገር ቤት የሚገቡ የድርጅት አመራሮችን ለመቀበል በሚደረግ ቅድመ ዝግጅት ላይም በወጣቶች መካከል እየተፈጠረ ያለውን ግጭትና ህገወጥ ተግባር ከዚህ በኋላ እንደማይታገስ የፌዴራል ፖሊስ አስታውቋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል ከአርበኞች ግንቦት 7 ንቅናቄ ሊቀመንበር ፕሮፌሰር ብርሃኑ ነጋና ከኦሮሞ ነጻነት ግንባር የስራ አስፈጻሚ አባል አቶ ኢብሳ ነገዎ ጋር በመሆን መግለጫም ሰጥተዋል። በመግለጫው ላይም ኮሚሽነር ጀነራል ዘይኑ ጀማል በትናንትናው ዕለትና ዛሬ ወደ ሀገር ቤት የሚገቡ የድርጅት አመራሮችን ለመቀበል በሚደረግ ቅድመ ዝግጅት ላይም በወጣቶች መካከል ግጭት መፈጠሩን አስታውቀዋል። በአቶ ዳውድ ኢብሳ የሚመራውን የኦነግ ቡድን ለመቀበል እየተደረገ ባለ ቅድመ ዝግጅት ወቅትም ወጣቶች የድርጅት አርማ ለመስቀል ዝግጅት እያደረጉ ነበረ። ይህንን የከለከላቸው አካል የለም ያሉት ኮሚሽነር ዘይኑ፣ ሆኖም ግን አስፋልትን ጨምሮ የተለያዩ ተቋማትን እንዳያቀልሙ ተከልክለው ይህንንም ተወያይተን እሺ ብለው ተቀብለው ትተው ነበር ብለዋል። ሆኖም ግን ማንም ያልፈቀደላቸው አካላት የእነሱን ባንዲራ አውርደው የሌላን ለመስቀል ሲሉ ግጭት ተፈጥሯል ሲሉም ገልጿል። ግጭቱም ለማንም ጠቃሚ አይደለም ያሉት ኮሚሽነር ጀነራል ዘይኑ ችግሩን በውይይት መፍታት ሲቻል ወደ አላስፈላጊ ግጭት መግባት ተገቢ አይደለም ሲሉም ተናግረዋል። ፖሊስ የሕግ የበላይነትን የማስከበር ኃላፊነት ስላለበት ከዚህ በኋላ እንዲህ አይነት ግጭቶችን በትዕግስት እንደማያልፍም ኮሚሽነር ዘይኑ አሳስበዋል። የአርበኞች ግንቦት 7 ንቅናቄ ሊቀመንበር ፕሮፌሰር ብርሃኑ ነጋም የዴሞክራሲ ስርዓትን እንገንባ ብለን ስንነሳም ስርዓቱን ለመገንባት የሚያስፈልገው እነዚህን ባህሪያት ተቀብለን ካልተነሳን ግን ስርዓቱን መገንባት አንችልም ብለዋል። የዴሞክራሲ ስርዓት ግንባታ ውስጥ ልዩነቶችን መቀበል የግድ ነው ያሉት ፕሮፌሰር ብርሃኑ ልዩነቶችን ደግሞ ሀሳቦችን፣ አርማዎችንና ባንዲራዎችን ሊያጠቃልል ይችላልም ብለዋል። ትናንትናና ዛሬ በአዲስ አበባ የተስተዋሉ ችግሮች ደግሞ ከዚህ ጋር የሚጻረሩ ነው ያሉት ፕሮፌሰር ብርሃኑ ማንኛውም አካል ስሜቴን ይገልጽልኛል ያለውን አርማ የመያዝና የማውለብለብ መብት አለው ሲሉም ተናግረዋል። የኦሮሞ ነጻነት ግንባር የስራ አስፈጻሚ አባል አቶ ኢብሳ ነገው በበኩላቸውም ሰሞኑን በአዲስ አበባና አካባቢዋ የተስተዋለው ችግር ተቀባይነት የሌለው መሆኑን አንስተዋል። ወጣቱም ከዚህ አይነት እንቅስቃሴዎች ሊቆጠብ እንደሚገባም አቶ ኢብሳ ጥሪ አስተላልፈዋል። አሁን ላይ እየታየ ያለው ግጭትና ያልተገባ ፉክክር ድርጅታቸውን የማይወክል መሆኑንም አቶ ኢብሳ ተናግረዋል። በአዲስ አበባ በሰንደቅ ዓላማ ምክንያት የተፈጠረው ችግር መፈጠር ያልነበረበትና መቆም ያለበት ነው። የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ። የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳም በአዲስ አበባ በሰንደቅ ዓላማ ምክንያት የተፈጠረው ችግር መፈጠር ያልነበረበትና መቆም ያለበት ነው ብለዋል። ርዕሰ መስተዳደሩ መጋጨት በሌለብን ጥቃቅን ጉዳዮች ሊያጋጩን የሚፈልጉ አካላት በመኖራቸውም ህብረተሰቡ ጥንቃቄ እንዲያደርግም አሳስበዋል። የትኛውም አካል ሀሳቡን በነጻነት እንዲገልጽ የዴሞክራሲ ምህዳሩን ለማስፋት መንግስት እየሰራ እንደሚገኝና ይህንንም ተከትሎ በውጭ የሚገኙ የፖለቲካ ድርጅቶች ወደ ሀገር ቤት በመግባት ላይ እንደሚገኙ አስታውሰዋል። በመሆኑም ወደ ሀገር ቤት የሚመለሱ የፖለቲካ ድርጅቶችን በምንቀበልበት ወቅት ያልተገባ ፉክክርና ግጭት ውስጥ መግባት የለብንም ሲሉም ጥሪ አቅርበዋል። ህብረተሰቡ የፈቀደውን ይህ ይሻለኛል ብሎ የወሰነውን ሰንደቅ ዓላማ መጠቀምም እንደሚችል ጠቅሰው የትኛውም አካል ግን በሌላው ላይ የራሱን ሀሳብም ይሁን አርማ የሚጭንበት ወቅት አይደለም ብለዋል። አቶ ለማ ከስሜት ውስጥም በመውጣት የሀገራችን አንድነትና እድገት ለማስቀጠል በመቻቻል ልንረባረብ ይገባል ሲሉም አሳስበዋል። ጥቃቅን ልዩነቶች አሁን ከጀመርነው የአንድነት መንፈስ በታች ናቸው። አቶ ንጉሱ ጥላሁን። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን በፌስቡክ ገጻቸው ባሰፈሩት ወቅታዊ መልእክት ጥቃቅን ልዩነቶች አሁን ከጀመርነው የአንድነት መንፈስ በታች ናቸው ብለዋል። አቶ ንጉሱ እንዳሉት በርካታ ወጣቶች ከባድ መስዋዕትነት የከፈሉለትን ለውጥ በሰበብ አስባቡ እንዳይደናቀፍ መጠበቅ ይገባል። አርማ፣ ምልክትና የመሳሰሉት ጥቃቅን ልዩነቶች አሁን ከጀመርነው አንድነት መንፈስ በታች ናቸው ብለዋል። ትልቁ ነገር ባለፈው ያጠፋነው ይቅር የምንልበትና የምንረሳበት፣ ያላመንነውን ይዘን አብረን ለመዝለቅ እጅ ለእጅ የምንያያዝበት፣ የመከባበርና የመቻቻል ልባችን የምንከፍትበት የአንድነት መንፈስ ነው። አቶ ንጉሱ እንዳሉት ለዚሁ መድኃኒቱ ትንንሹን ነገር ጥሎ ትልቁን አቅፎ በጥንቃቄ መራመድ ነው ብለዋል። ስለሆነም በጋራ ለሀገራችን ልንሰራ ይገባልም ብለዋል። ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያን ፖለቲካ ለመለወጥ የሄዱበት ርቀት የሚደነቅ ነው። ከፍተኛ የአሜሪካ ዲፕሎማት። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እየወሰዱ ያለው እርምጃ የኢትዮጵያን ፖለቲካ ምህዳር እያሰፋ መሆኑን ለዚህም አድናቆት እንደሚገባቸው በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ቲቦር ናጋይ አስታወቁ። ዲፕሎማቱ የ42 ዓመቱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ወደ ኃላፊነት ከመጡ ጊዜ ጀምሮ በርካታ ስኬቶችን እንዳስመዘገቡ ገልጿል። ጠቅላይ ሚኒስትር ዶክተር አብይ መሰረታዊ ለውጥ እንዳመጡ የሚያስታውቁት ቲቦር ናጋይ ላመጡት ለውጥ ከፍተኛ አድናቆት እንደሚገባቸውና ለበርካታ ችግሮች መፍትሄ ማምጣት እንደቻሉም ጠቁመዋል። በኢትዮጵያና በኤርትራ መካከል ባለፉት 20 ዓመታት የነበሩ ችግሮችን በሰላም ለመፍታት ጠቅላይ ሚኒስትሩ የሰሩትን ስራ ዲፕሎማቱ ያደነቁ ሲሆን ይህም የሀገሪቱ ፖለቲካ ቅርጽ እንዲለውጥም ያስቻለ ነው ብለዋል። ዲፕሎማቱ ጠቅላይ ሚኒስትር ዶክተር አብይ የሲቪክ ማህበራት የማሻሻያ ተግባር በማድረግና ልዩነት ያላቸውን አካላት በመጋበዝ የሀገሪቱን ፖለቲካ ምህዳር ለማስፋት ብዙ ርቀት መራመዳቸውን ተናግረዋል። ምንጭ አፍሪካ ኒውስ ነው።